መንግስትማ ሰላምን ለማምጣት በአራቱም ማዕዘን ህዝብን በማወያየት ሰላምን ለማምጣት ብዙ ጥረት ብዙ ትግል አድርጓል። አሁንም ሰላም ላይ ነው ያለው። ምክንያቱም የህዝብን ጥፋት፣ የህዝብን መውደም፣ የህዝብን እልቂት ማንም አይፈልገውም።
የተካሄደው ጦርነት የምናውቀው ነገር ነው። ትምህርት ቤቶች ሳይቀሩ የመቃብር ቦታ እስከ መሆን የደረሱበት ነው። ግን ከባለፈው ጀምሮ የተሰጠው የሰላም አማራጭ መንግስት የሚያስደንቀው ነገር ነው።
ግጭቶች ለመፍታት ያስችል ዘንድ የሰላም አማራጮች እየተደረጉ እንደነበረ ግልጽ ነው። በመንግስት ደረጃ የተወሰኑ የሰላማዊ ኮሚቴ ምናምን ተቋቁሞ እንደነበረ እና የራሳቸውን ጥረት እያደረጉ እንደነበረ ይታወቃል። እና አሁን እሱ አማራጭ I think አልተሟጠጠም፣ ግን ጦርነት ገብተዋል። አሁንም እንደ አንድ ሰው ከጠየቅሽኝ የሰላም አማራጩን ቢከተሉ አሁንም more የተሻለ ነው። ምክንያቱም በጦርነት የሚያተርፍ የትኛውም አካል አይኖርም እና ከዛ አንጻር መታየት ያለበት ይመስለኛል።
በቃ ጸብ ይቅር፣ ጦርነት ይቅር። ምን የሚሻለው ክላሹንም እንትኑንም ቀጥቅጦ ማረሻ ማድረግና ማረስና አገርን መለወጥ ህዝብን መለወጥ ነው።
እንደ መንግስት አገርን ሰላም ለማውረድ ያለውን አቅም ተጠቅሞ እየሰራ ይገኛል። እዛ ውስጥ ከአፍሪካ ህብረት ጋር የተደረገው ውይይትም ሆነ መንግስት በአቅሙ ሄደዋል።
መንግስት የይቅርታና የሰላም ወይም የተኩስ አቁም ስምምነትን ብዙ ጊዜ ጥሪ አድርጓል። ነገር ግን ይሄ ትልቅ ነገር ነው ብዬ ነው የማስበው።
ድርጅቱ ሲጀመር በባህሪውም ተፈጥሯዊ ስሪቱም ለሰላም አማራጭ ዝግ ነው። የመጣበትን መንገድ ባለፉት 30 ዓመታትም ስታይ ከግጭት ማትረፍ ፍላጎት ያለው ድርጅት መሆኑ ግልጽ ነው። ከግጭት ማትረፍ ይፈልጋል። Plus that የመጨረሻ target ኡ ኢትዮጵያ ውስጥ ሰላም እንዳይመጣ ብቻ አይደለም። ቀጠናው አካባቢ ያልተረጋጋ ቀጠና እንዲኖር በማድረግ የሌሎች ኃይላት ፍላጎት እንዲሳብ ማድረግ እና የሌሎች ኃይላት ፍላጎትን እሱ በመርህ ደረጃ እያስኬደ መሆኑን ነው የምናየውና አሁንም የሰላም አማራጭ በሁለቱ ኃይላት መካከል ዝግ መሆን አለበት ብዬ አላምንም። መንግስት የሚቻለውን ጥረት ማድረግ አለበት።
ለሰላም ፍለጋ ሲባል እያንዳንዱ ከኔ ጀምሮ ለሀገራችን ዝግጁ ነኝ እኔ አሁኑኑ፣ ምንም ጥርጥር የለውም። በቃ ሰላምን ለማምጣት ለሰላም ለመውጣት ማንም ሰው ወደ ኋላ የሚል የኢትዮጵያ ሕዝብ በዚህ በኩል የታወቀ ነው። ከጥንትም ጀምሮ ሰላምን ፍለጋ እብሪተኛን የውስጥ የመጣውን ለማባረር ምንም ወደ ኋላ የምንለው ነገር የለም። አንድ ከአንድ።
የአገር ልዑልነት ለማስጠበቅ ከዚህ በፊትም ሲደረግ እንደነበረው በጣም የሀገራችን ህዝብ እየተረባረበ እንደነበረ ይታወቃል። ስለዚህ አሁንም ወደፊት አገርም እንደ አገር ለማስቀጠል እንደኔ ዝግጁ ነኝ። እኔ ዝግጁ ነኝ። ማንኛውም ጊዜ መንግስት ለሰላም ሲነሳ አብሮ ለመነሳት ዝግጁ ነኝ።
ሁላችንም የየራሳችን ኃላፊነት፣ አገር ማለት እናት ነው፣ እናት ማለት ቤተሰብ ነው። የሁላችንም ነው የሚጎዳው። ስለዚህ በተቻለን አቅም የራሳችንን መስዋዕትነት መክፈል አለብን።